ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸወይና አሸወይና እንዴት ላችሁ ወንጀላችሁ ዓለም ቤተሰቦች ስትገቡ like ና share እያደረጋችሁ እንድትገቡ እጋብዛችኋለሁ። ዛሬ ወደ ሚዛናችን ይዘነው መጣ ነው ዘማሪ ሐዋዝ ነው። እንግዲህ ዘማሪ ሐዋዝ ወደ ኢትዮጵያ ኦርቶዶክስ ቤተክርስቲያን ተመልሷል። ከልጅነት ጀምሮ ያደገበት፣ የዘመረበት፣ ያገለገለበት ቤተክርስቲያን ነው። ማለ ሃይማኖቱ ቀይሮ ነበር፣ ተመልሶ መጥቷል። አንዳንዶች ገና በጋሻው ይመጣል፣ ገና ዘርፌ ትመጣለች፣ ገና ትዝታው ይመጣል ብላል። እኔ ደግሞ ቢመጣ ባይመጣ እኛ ምን አገባኝ ነው የምለው ያለት። ምን አገባኝ ነው የምለው ያለት። ከሰው ልጅ ዳንኩ፣ እዛ ሂጄ ዳንኩ ካለ መብቶ፣ እዚህ መጥቼ ዳንኩ ካልኩ መብቶ። እኔ የሚያሳስበኝ የግለሰቦች ወደዛ መሄድና የግለሰቦች ወደዚህ መምጣት አይደለም። እኔ የሚያሳስበኝ የአንድ ሰው፣ የሁለት ሰው፣ የ10 ሰው፣ የ20 ሰው ሳይሆን ሚሊዮኖች በየአንዳንዳችን ሃይማኖት የምንኖረው ሚሊዮኖች ከዚህ ከጦነባ ዘረኝነት ወጥተን እየኖርን ነው ወይ የሚለው ነው የሚያስጨንቀኝ። 50 ሰው ሄዶ፣ 60 ሰው ሄደ፣ 160 ሰው ወጣ፣ 160 ሰው ሄደ የሚለው አይደለም የሚያሳስበኝ። ያለነው በፍቅር ነው ወይ የምንኖረው? የተራበውን እያዝንሉለት ነው ወይ? የተራበ በላ ወይ? የተጠማ ጠጣ ወይ? የታሰሩ ተፈታ ወይ? የተጨነቁት አረጋጋናቸው ወይ? ሁላችን በያዝንበት ሃይማኖት ውስጥ በፍቅርና በሰላም ኖረናል ወይስ ደግሞ የሃይማኖት ስግብግበኝነት ውስጥ ነው የገባነው? ንጥቂያ ውስጥ ነው የገባነው ወይስ? አንድ ሰው ለምሳሌ 50 ሚሊዮን ብር ባንክ ኖረት፣ 100 ሚሊዮን ብር ባንክ ኖረት፣ ለምሳሌ ከቤት ሰራተኛ ደሞዝ ላይ የሚስጎበገብ ሰው ታውቃላችሁ። የቀን ሰራተኞች አሰርተው ለነሱ የሆነ ነገር ለመክፈል የሚንቆጠቀጥ ሰው አለ። ይሄ ምን ማለት ነው? ስግብግብ ነው። ስግብግብ ማለት ባለው ያልተጠቀመ፣ ባለው አግባብ ነገር ሳይሰራ እንደገና ከዛ ለማምጣት የሚሞክር ማለት ነው። ሚሊዮን እያንዳንድ ሃይማኖት ኢትዮጵያ ውስጥ ያለው አብዛኛው ሃይማኖቶች በሚሊዮን የሚቆጠሩ ተከታይ አላቸው። እነሱ በዘረኝነት እየተራረደ እየተራረደ እየተጎዳደለ እየተጨፋጨፈ እነሱን ከጦነባ ዘረኝነት ማውጣት፣ ከዝሙት፣ ከጸብ፣ ከክርክር ማውጣት ትተን አንዱ ከአንዱ ለመንጠቅ፣ ግለሰብ ለመንጠቅ ከሆነ የምንረባረበው ይሄ ምን ይባላል? የሃይማኖት ስግብግበኝነት ይባላል። የሃይማኖት ስግብግበኝነት ይባላል። ስለዚህ አበበ ወደዚህ መጣ፣ ከበደ ወደዛ ሄደ፣ መብት ይሂድ። እኛ ምን አገባን? እኛ እንዳልክ ስለመጣ እንዳልክ ስለሄደ የሚያቆመው ቤተ ክርስቲያን የለም። ዘማሪ ሐዋዝ ስለመጣ ዘማሪ ሐዋዝ ስለሄደ የሚያቆመው ሃይማኖት የለም። በግለሰቦች ምክንያት አድርገን ብሽሽቅ አሁን comment እዩ ያለ ስድድብ ያለ ብሽሽቅ ነውረኝነት ነው። ነውረኝነት ነው። ምን ያሰዳድበናል? ምን ያበሻሽቀናል? ሰዎች ወደ ፈለጉበት ይሄዱ። ሳያውቁ ቀርተው፣ ሁልጊዜ እንደምላችሁ ነው። ሳያውቁ ሳይረዱ ቀርተው እናንተ ከያዛችሁት ሃይማኖት ሊወጡ ስለው እያመነቱ ወይም ደግሞ ሳይገባችሁ ከጠየቋችሁ ወይም ደግሞ እናንተ ማስረዳት የምትችሉበት ኖሮ ካስረዳችሁ መብት ጥሩ አስረዱት። አይ የኛ ሃይማኖት እንዲህ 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 ነው፣ ትክክለኛ መንገድ ለዚህ ለዚህ ነው። ይህን ካላወቅከው ይሄ ነገር ብታውቀው ጥሩ ነው። አይደለም አውቄያለሁ፣ ተረድቻለሁ፣ ትክክለኛ ይሄ ነው ካለ ይሂድ። ብሽሽቅ አገሪቷ ላይ ከዘረኝነት ቀጥሎ ከፍተኛ ነውጥና ሁከት። እውነቴን ነው የምላችሁ። አንዳንድ ጊዜ በሃይማኖት የሚነሱ እንካ ሰላምታዎች ጎጀራ ቆረሾች ናቸው። ጎጀራ ቆረሾች ንትርኮች ናቸው። ሰዎች ወደ ፈለጉበት ይሄዱ፣ እኛን አይመለከ ስላለው እንጨነቅ ስላለው ነው ያለነው። እውነት በታዘዝነው በቅኑ በፍቅሩ መንገድ ሄደናል ወይ? በእያንዳንዳችን ሃይማኖት ነው ይሄ ሙለ ያለት። በዓለም ፊት በመገዳደል ደም በመፋሰስ ዓለም እጅ በአፉ ይጫን እንደዚህ ይበላል። ሁሉ ግን እኔ ቅዱስ ነኝ፣ እኔ ክንፍ አለኝ፣ እኛ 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 ይላል። ግን የሰው ልጅ ደም እናፈሳለን። ሃይማኖት የሌለው አገር ላይ፣ ጎረ ሰዶም ነው የሚባል አገር ላይ ሰው ውሻ መጥቶ መግደል አይችልም። የውሻ ደም ማፍሰስ አይችልም። ወንድም የወንድሙ ደም ያፈሳል። እንደገና ደግሞ እንደኛ ደግሞ ቅዱስ የለም እና ይሄ ስግብግበኝነት ነው ያለነው። በአግባብ ሳንኖር ያለነው በአግባብ ሳንኖር የሆነን ሰው ከሆነ ሃይማኖቱ ነጥቆ በማምጣት የኛ ሃይማኖት ምርጥ የምርጥ ምርጥ አድርገን እያንዳንዳችን ነው እኮ ሃይማኖት እኮ ሃይማኖት አይደለም። እውነት ኢትዮጵያ ውስጥ በሃይማኖት በቅን መንገድ እየኖርን ነው ወይ? እጩ ብቻ ነው መጠየቅ የምፈልገው። ዝርፊያ፣ አስገድዶ መድፈር፣ ዘረኝነት፣ መገዳደል በዓለም አሉ የተባሉ ነውሮች ሁሉ እያስፈጸምን ያለ ነው እዚች አገር ላይ እኛ ኢትዮጵያውያኖች ነን። ሌላ አገር ላይ እኮ የወደቁ ብር የማይነሳበት አገር አለ ወገን።
ፖሊስ የሌለበት አገር አለ እኮ አምናረግ ፖሊስ በቃ የለውም። በቃ ዝም ብለህ እንደፈለክ በቃ ዝም ብለህ ትሰራለህ፣ ትገባለህ፣ ትወጣለህ፣ ትበላለህ፣ ትጠጣለህ። ምድሩ በረከት ነው። በቃ ሃይማኖት አለ። እንደ ሃይማኖታችን ቢሆን ለምን ሰላም አላወረድንም? ለምን ምድሪቱ በበረከት አልተ እንዴ? አብርሃም እንደተባረከ፣ ይስሐቅ እንደተባረከ፣ ያዕቆብ እንደተባረከ፣ የያዘው የጨበጠው ሁሉ በረከት እንደሆነለት ለምን ለኛ አይሆንም? እስከ መቼ ነው ከዓለም እየለመነ የምንኖረው? ራስ ራሳችንን ብንፈትሽ፣ ራስ ራሳችንን ብንጠይቅ፣ ባንመጻደቅ። ፍቅራችን ያለ ግብዝነት ይሁን ይላል መጽሐፍ ቅዱሱ መጽሐፍ። ፍቅራችን ያለ ግብዝነት። ግብዝነት ምን ማለት ነው? እነከሌ ቅዱሳን ናቸው፣ እኛ ቅዱሳን ነን፣ እነከሌ ኃጥአን ናቸው፣ እኛ እንደዚህ ነን፣ እነከሌ እንደዚህ ናቸው ብለህ ራስን አለማመጻደቅ ነው። ፍቅር ይቁደም። ሀሳብ እየተረዳችኝ አይደለ ቤተሰቦች? ፍቅር ይቁደም። መናጠቅ አይደለም። ከእነ ከዲያ 1000 ሰው ወደዚህ መጣ፣ 1000 ሰው ወደ ፈለቀ ያለነ ምን ሰራን? ምን ቁም ነገር ሰራን? በእያንዳንዳችን ሃይማኖት ውስጥ አንገት አገሪቱ እንዲህ ያስደፋን እኮ እኛ እኮ ነን። እኛ ማለት ማን ነው? እኛ ኢትዮጵያውያን፣ እኛ ሃይማኖት አለን የምንለው ህዝቦች፣ እኛ ፍቅር አለን የምንለው ህዝቦች፣ እኛ ከኛ በላይ ቅዱስ የለውም ብለን የምንናገረው ህዝቦች በብዙ አፍረትና አንገት መድፋት ውስጥ ገብተናል። በብዙ አንገት መድፋት ውስጥ። ስለዚህ ራሳችን መፈተሽ መቻል አለብን። እያንዳንድ ሃይማኖት ዘረኝነት ቆሻሻ ነች፣ ጥንብ ነች። መስቀል ይዞ ማስታረቅ ተቻለ። ዛሬ ኡስታዞች ተዉ፣ ቄሶች፣ ጳጳሶች ተዉ ልጆቼ ብለው መስቀል ሙስሊሙ በሙስልምና፣ ኦርቶዶክስ በኦርቶዶክስ፣ ፕሮቴስታንት በፕሮቴስታንት ገብተው ህዝቡ ማስታረቅ ይችላል አይችልም? ትልቁ ጥያቄ። አሁን እኮ ይመጻደቃል። ዋ አንተ በማታውቀው አንተ በመታውቀው ይችላል ወይ ነው ጥያቄ። ከጎንዳ የሚበላ ሰው እኮ አለ። ከጎንዳ 100,000 ሚሊዮን ይሆናል ከጎዳና እየለቀመ የሚበላ ሰው። ግን ግማሾቻችን በልተን ጠጥተን ተርፈን እየዶፋ ነው። ስለዚህ ንጥቂያ ላይ አይደለም ትኩረት መደረግ ያለበት። እኔ ከነ እከሌ ሃይማኖት የሆነ ሰው መጣ፣ የሆነ ሰው ሄደ፣ እኔ ሐዋዝ ወደ ቤተክርስቲያን ስለመጣ ጥሩ አይደለም እያልኩ አይደለም። እኔ በተለየ ሁኔታ ወይ ፕሮቴስታንት ወይ ሙስሊም ወይ ኦርቶዶክስ እየለየ አይደለም፣ እያንቋሸሽኩም አይደለም፣ እየደገፍኩም አይደለም፣ እየጠላም አይደለም። እኔ እያልክ ያለሁት በጎን መንገድ መርጠናል ወይ ነው ጥያቄ። በጎን መንገድ መርጠናል ወይ? ሃይማኖታችን ብለን በያዝነው በእያንዳንዳችን ሃይማኖት ውስጥ ለድሃ ምንረዳን እየረዳን ነው ወይ ነው? እኛ በልተን እየተፋን የሆነ ሰዎች አንጀታቸው ታጥፎ እየተኙ ነው አይደለም ወይ ነው ጥያቄ። እኛ በመኪና ላይ መኪና፣ በቤት ላይ ቤት ስንደረደረ አብሮን አንድ መስጊድ የሚሰግደ፣ አብሮን አንድ ቤተክርስቲያን ምንድን ነው የሚለው የሚያስቀድሱ የሚጸልዩ ወንድሞቻችን እህቶቻችን፣ አንድ church ውስጥ የሚጸልዩ ወንድሞቻችን እህቶቻችን አልተራቡም፣ አልተጠሙም፣ አንገት አልደፉም፣ ተስፋ አልቆረጡም፣ መራቸው ወደ ገመድ አልተንጠለጠለም። ይህን እንጠይቅ፣ ራሳችን እንፈትሽ ነው የኔ ጥያቄ። አልፈተሽንም። ስለዚህ ትምክህት አያስፈልግም፣ ጉብዝነትም አያስፈልግም። በያለንበት እንዋድር ነው የኔ ጥያቄ። እኔ ሁልጊዜ እንደምላቸው የሃይማኖት ጉዳይ ሌሎች ሃይማኖት ጉዳይ ካነሳው ከተናገርኩ ቀይ መስመሩን ሲያልፍ ነው፣ ሲዘልፍ ነው፣ ሲያንቋሽሽ ነው። ደግሞ ታውቃላችሁ ብዙዎች አሉ። ብዙዎች በሃይማኖት ስም የሌሎችን ሃይማኖት ደንቆሮ ብለው የሚሳደቡ፣ የሚያንጓጥጡ፣ የሚያንቋሽሹ አሉ። ስለዚህ እነሱ ቀይ መስመር ሲያልፉ ዝም አልልም። አሁንም ቢሆን በተረፈ የኮለ ሃይማኖት እንደዚህ ነው፣ የኮለ ሃይማኖቱ እንደዛ ነው፣ ሎኔ አይመለከተኝ፣ ሎኔ አይመለከተኝ። ለእኔ ምንድን ነው የሚመለከተኝ? የራሴን የያዝኩትን በጎ ምለን ጎዳና መሄድ፣ አቅሜ ከፈቀደ የወደቁትን ማንሳት በምችል አቅም፣ የተራቡትን ማብላት በምችለው አቅም ነው። በጎ ለማን ሚሊዮን አያስፈልገኝም፣ 100,000ም አያስፈልገኝም። ባለኝ በ10 በ50 በ100ም በጎ ማድረግ ይቻላል። እና እባካቸው እንደዚህ አይነት አጋጣሚዎች ለንትርክ፣ ለብሽሽቅ፣ ለእንካ ሰላምታ የምትጠቀሙ ሰዎች ከድርጊታችሁ ብትቆጠቡ መልካም ነው የሚል ሀሳብ አስባለሁ። ይህን ሀሳብ ነው። ሀሳቡ ሲሞቻችን እንደ ልማዳችን like ና share አርገት እወዳችኋለሁ። ይሞቻቸው። Peace.